ሁላቸውም እየተሰራ እየተሰጠ ነው። እኔ ግን የመጨረሻ ሰው ሆኜ እዛው ቆየው። በኋላ accreditation ኑን የሚያሰራው አካል በጣም አቆየኝ ማለት ነው። እንግዲህ የኔም ብቻ በጣም አቆየኝ።
ያንተን ብቻ ለይቶ ማለት
ምንድን ነው ቆየህብኝ? እና ትንሽ ወደኋላ አካባቢ ነው የተቀመጥኩ። መጥቼ ስጠይቀው አይ ጠብቅ ተባልኩኝ። እሺ ብዬ ስጠብቅ ሰጡኝ ማለት ነው። አቆይቶኝ ሰጡኝ።
እሺ።
ሲሰጠኝ በቃ እንደ አሰልጣኝ ሁሉም አሰልጣኝ እንደተቀበሉ አድርጌ ነው የሰጠው ካለኝ። እንግዲህ በዛ ሰዓት እኔ ትንሽ ውስጥ የከነከነኝ ምን ማለት ነው ምናምን ብዬ ይዤ ሄድኩኝ ማለት ነው። ሄጄ dorm ተሰጠኝ። ያው dorm ከሰለሞን ባረጋ ጋር ነው የተሰጠኝ። አብረን እንግዲህ መኖር ቀጠልን። ልክ ምግብ ቤትም መሄድ እችላለሁ፣ ምግብ መብላት እችላለሁ፣ መጠጣት እችላለሁ እና ወጥቶ የመግባት እንትን አለው ማለት ነው accreditation ኑ ላይ።
እንደ ልብ የመንቀሳቀስ ጉዳዮች ነበሩት።
የመንቀሳቀስ ሁኔታዎች ነበሩ። በኋላ ከ2 ቀን በኋላ ያን ተቀማው ማለት ነው። ተቀማውና ምንድን ነው ብዬ ጠየቅኩት። ለምን ተቀየረብኝ? ለምን እንደዚህ ሆነ ብዬ ስጠይቀው አይ የሰውን ወስደህ መግባት ስታዲየም ትችላለህ ምናምን ነገር፣ እኔ እንዲስተካከል ነው የጠየኩት። አሁን እንደዚህ አይነት ነገር ሲመጣ በጣም ውስጤ ተጎዳ ማለት ነው። አንደኛ ወጣት ከመሆኔ አንጻር ነው ወይስ እኔ ወጣትም ቢሆን ከዓለም ማነው የዓለም የቤት ውስጥ ውድድር ሻምፒዮን ነኝ ማለት ሁለት ወርቅ ይዤ ነው የመጣሁት፣ ያው የሚታወቅ ነው። ከዛ በመቀጠል ደግሞ All Africa Game ም ሁለት ወርቅ ነው ያስመጣሁት በዚህ ዓመት። በዛ ነው አሁን ጽጌ ዱጉማንም ቢሆን አንደኛ ተሰላፊ የሆነ እንድትሰለፍ ውድድር ተልኮ አሰርቻት ነው። አሁን ሆቴልም የገባችው እሷ በእኔ ምክንያት ነው፣ እኔም በእሷ ምክንያት ነው የገባሁት። አሁን በጣም ተሰማኝ እና እንደ አሰልጣኝ አልተቆጠርኩም ማለት ነው ብዬ ጥያቄ የመፍትሄ ጥያቄ አሁን እዚህ ኢትዮጵያ ውስጥ ሆኜ እንደጠየቅኩት አይነት ነው ጥያቄ ማለት ነው። ለምን እንደዚህ ሆነ ብዬ ጠየቅኩት ማለት ነው። ከዛ እንደውም እዚህ አትቀጥልም ነው የተባልኩት። አትቀጥልም ትወጣለህ ምናምን ነገር ተባልኩኝ። ምን አጥፍቼ ነው? አይ ያንተ ፌስቡክ እና ያንተ ሚዲያ እንዲያድንህ እንደሆነ እናያለን ነው የተባልኩ ማለት ነው።
አሰልጣኝ አለሙ፣ ምናልባት በጣም ግልጽ ለማድረግ ያክል እዛ ከደረሳችሁ በኋላ responsible ተጠያቂ የሆነው አካል በትክክል ማግኘት ይችላል። ለምሳሌ አትሌቲክስ ፌዴሬሽን ሊሆን ይችላል፣ ኦሎምፒክ ኮሚቴ ሊሆን ይችላል። የሚመለከተውን አካል አግኝተህ፣ ምናልባት ብዙ ሰራተኞች አሉ፣ ከነሱ ባሻገር ጉዳዩ የሚመለከተውን አካል አግኝተህ መልስ የሰጠ ሰው አለ? እሱን አንሳልና እናጠቃላለን።
አዎ፣ ማለት የሚመለከተውን አካል ነው እኔ የምጠይቀው። ዝም ብሎ የራሱን የራሱን ስራ ነው ሁሉም የሚይዘው የሚሰራው። እኔ ደግሞ የሚመለከተውን አካል ጠይቄያለሁ። በጠየቅኩት ሰዓት ግን ሌላ ነገር ተፈጠረብኝ ማለት ነው። ስልክ የመወርወር ምናምን በቃ የሆነ ጸብ ነገር ምናምን ተፈጠረ ማለት ነው። ከዛ በዛን ሰዓት እኔ ብዙም እዛ ጋም በሰው ሀገር እንደዚህ
ስልኩን የወረወረብህና ያንገላታ ሰው ስሙን መጥቀስ ብንችል አሪፍ ይመስለኝ። ማን ነው ጠይቀኸው ይሄ ምላሽ ሰጠህና ስልኩን የወረወረብህ ያንገላታ ሰው ማን ነው? እሱን እናውቀው።
እሱ አሁን ስም መናገሩ አስፈላጊ ከሆነ እንግዲህ።
አስፈላጊ ነው። ምክንያቱም የኢትዮጵያን ሕዝብ ወክለህ አሰልጣኝ ሆነህ የሄድከው፣ የምትጠበቅ አትሌት ናት። ጽጌ ድጉማም የብር ሜዳሊያ መታለች። ሂሩትም ከአሁን በፊት የምናውቃት አትሌት ናት እና ይህ አካል ማን ነው? እንደዛ ካልሆነ
ይህ አካል ማለት ገዛኝ ወልዴ የሚባለው ማለት ነው።
በጣም አሪፍ። አሁን በኢትዮጵያ ኦሎምፒክ ኮሚቴ ውስጥ እየሰራ ያለው አቶ ገዛኝ ወልዴ።
እሱ ነው የወረወረብኝ። ከዛ በኋላ በጣም ውስጤ እንግዲህ ከትልቅ አመራር ተብሎ የኔ የበላይ አካል ነው እንግዲህ እሱ እንደዚህ አይነት ነገር ሲያደርግ በጣም ነው የተሰማኝ እና መልሶም አሁንም ይተዋል ስል መልሶ አንስቶ አሁንም ሌላ ውስጥ እንዲገባ ማለት ነው። እኔ ከዛ ታገስኩና ያው አትሌቶቹም ነበሩ፣ የተወሰኑ አትሌቶች ያው እዛ ምስክር ናቸው። አንድ ዶክተር አለች፣ እያየች ነበር፣ እየመከረችው ምናምን ነበር ማለት ነው። ከዛ ነገሩን አቀዘቀዝኩና ወጣው ማለት ነው። ከዛ በሁለተኛው ቀን ደግሞ መጣ። አሁንም እሱ ሲመጣ ሌላ ኃይል ደግሞ ተጨምሮ አንድ ሴት እዛ ጋም አለች፣ እሷም ተጨመረች ማለት ነው። ያንተ ሚዲያ ያድንሃል፣ ያንተ ፌስቡክ፣ ያንተ እንትኖች ያድኑሃል። ስለዚህ አሁን ቀጥ ብለህ ውጣና ሂድ፣ ጥፋ ነው ያለች።
ስለዚህ በዚህ መልኩ ከፓሪስ ወደ አዲስ አበባ እንድትመለስ ተደረገ።
እሱ ብቻ ሳይሆን የጽጌ ዱጉማ አሰልጣኝም አይደለህም አንተ፣ አናውቅም።
አዎ፣ እሱን ላነሳልህ ነበር። ምናልባት ከዛ ወዲያ እየወጡ ያሉ መረጃዎች እንደሚያመለክቱት አሰልጣኝ አለሙ ዋቅጅራ የጽጌ ዱጉማ አሰልጣኝ አይደለም የሚሉ ጉዳዮች በስፋት እየወጡ ነበር እና እዚህ ላይ ምን ያክል መረጃ አለ፣ እውነት ነው ወይ የሚለውን ጉዳይ ደግሞ እስኪ ንገረን።
የጽጌ ዱጉማ አሰልጣኝ መሆን እኔ በመናገር ብቻ አይገለጽም። እኔ ተናግሬ የጽጌ ዱጉማ አሰልጣኝ ነኝ ብቻ ቢሆን ይሄ ራሱን ፈልጎ ነው የሚባል ነገርም ሊኖር ይችላል። ያው መረጃዎቹ ያውቃሉ ከዚህ በፊት የኢትዮጵያ ሕዝብም ስለሚያውቅ ማለት ነው። በእርግጥ እኔ ባሰራሁበት ሰዓት ላይ እኔ ከማሰራት በፊት የነበሩ ሰዎች ሊኖሩ ይችላሉ። ምክንያቱም ከአጭር ርቀት ነው ያመጣሁት ማለት ነው። ከ200 እና ከ400 ነው የመጣችው። ከዛ በፊት ያሉ አሰልጣኞች ሊኖሩ ይችላሉ። ሲጀመር አሰልጣኝ አንድ ኦሎምፒክ ትልቅ ውድድር ነው፣ ለሀገር ነው። እዛ ጋር ገብተህ ሌላ አሰልጣኝ መቀየር አይቻልም። አንድ መርጠህ ፈርመህ ትገባለህ። እስከ መጨረሻው ከዛ አሰልጣኝ ጋር መቀጠል ነው እንጂ ሌላ አሰልጣኝ እኔ ነበርኩኝ፣ እኔ አንድ ቀን ሰዓት ይዤላታለሁ የሚል አሰልጣኞች ሊኖሩ ይችላሉ። ወይ ደግሞ እኔ በሆነ case ቀርቼ የሆነ ሰው ጋር ደውዬ ዛሬ ሰዓት ያዝላት ልል ይችላል። ይሄ
ምናልባት ግን እዚሁ ላይ ይቅርታ አቋረጥኩህ። ፓሪስ ኦሎምፒክ ከመጀመሩ 21 ቀን አካባቢ ሲቀረው ውጤቷ እያሽቆለቆለ መምጣቱን ተከትሎ አሰልጣኝ ቀይራለች የሚሉ ጉዳዮችም ይነሱ ነበር። ምን ያክል እውነት ነው?
ይሄ እኔ አልቀበልም። አሰልጣኝ ቀይራለች ቢባል ህጉም እንደዚህ መቀየርም አይቻልም። መጀመሪያ ፌዴሬሽን ሄደህ የራሴ አትሌት የራሴ አሰልጣኝ መርጠህ ነው የምትገባው። ፈርመህ የኔ አሰልጣኝ እከሌ ነው ብለህ ነው የምትገባው እንጂ እዛ ገብተህ የኔ አሰልጣኝ እከሌ ነው ብትል አይቻልም። እንደዚህ አይነት የለም። ዝም ብሎ አሰልጣኝ ቀይራለች የሚባለው ምናምን እኔ አላውቅም። በእርግጥ አሰልጣኝ ከተቀየረ ቀጥታ ፌዴሬሽንም ጭምር ነው አይደለ እንደሚቀየረው። በቃ አንተ ተቀይረሃል ተብሎ እንትን ይደረጋል። እንዴት አሰልጣኝ ሊቀየር ቻለ? እኔ ይገርመኛል። ብዙ ሰዎች የኔ ናት የሚሉ ብዙ ናቸው።
ስለዚህ ጉዳዩ አሉባልታ እንጂ ከእውነት የራቀ ነው ነው።
አዎ።
ስለመጣ ከልብ ነው የምናመሰግነው። ሌሎች ጉዳዮች እና ሌሎች ሰዓቶቻችን ላይ ደግሞ ተጨማሪ መረጃዎች እንደምታደርሰን ከልብ እናመሰግናለን። ከዛ ውጭ ደግሞ አትሌቷ ወደ ሀገሩ ስትመለስ ተጨማሪ ጉዳዮችን ይዘን ለተመልካቾች የምንመለስ ነው የሚሆነው። በሌላ ጊዜ እንገናኛለን። ከልብ ነው የማመሰግነው።
እኔም አመሰግናቸዋለሁ።